ይህ የወንጌላዊት የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያን የቴሌቪዥን መርሃ ግብር ነው። መርሃ ግብራችን ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል በኢቫንጀሊካል ቲቪ የሚተላለፍ ሲሆን የወንጌላዊት የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያን ተካይ መጋቢ የሆኑት ዶክተር ተሾመ አየለ መጽሐፍ ቅዱስን መጽሐፍ በመጽሐፍ፣ ምዕራፍ በምዕራፍና ቁጥር በቁጥር ያስተምራሉ፣ ይሰብካሉ።
ጌታ እግዚአብሔር አምላካችን በመካከላችን ስላፈሰሰው መንፈሱ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የትኛውንም አገልግሎት አገልግለን ይሆናል ለእግዚአብሔር ክብር ካልሆነ ሩጫችን፣ አምልኳችን፣ ዝማሪያችን ሁሉ ነገር ምንድን ነው? ከንቱ ነው። ስለዚህ ተሰብስቦ አገልግሎቶች ሁሉ መዝሙር ብንዘምር፣ ወንጌል ብንሰብክ፣ ሌሎች አገልግሎቶችን ብናከናውን አገልግሎታችን በሙሉ ተደምሮ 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 ይሆናል ለእግዚአብሔር ክብርን ማምጣት። ምክንያቱም ከመጀመሪያም ጀምሮ እግዚአብሔር የፈጠረን ክብርን ለማምጣት ስለሆነ ከጠዋት ጀምሮ የነበረን አምልኮ በእግዚአብሔር ክብር የተሞላ፣ እግዚአብሔር የተገኘበት አምልኮ ስለሆነ ክብሩ ለእግዚአብሔር ይሁን። አሁንም አምልኳችንን እንቀጥላለን። ያው የአምልኳችን form ነው የሚለየው። አሁን ደግሞ የእግዚአብሔርን ቃል እየተማርን በዚህ ሳምንትና በሚቀጥሉት ጥቂት ሳምንታት ለየት ያለ ትምህርት ይኖረናል። ለየት ያለ ትምህርት ነው የሚኖረው። በተለይ የቤተ ክርስቲያናችን አባላት የሆናችሁ ይችን ቤተ ክርስቲያን አሰራሯን፣ አገልግሎቷን እና የቤተ ክርስቲያንን ምንነት ማወቅ የምትፈልጉ በዚች ቤተ ክርስቲያን ውስጥ ያላችሁ በተቻለ መጠን እነዚህ ሳምንታትን እዚህ ቦታ ላይ በመገኘት መማር እንድትችሉ በጣም ላበረታታችሁ እፈልጋለሁ። አንዳንድ ጊዜ ለሚነሱት ጥያቄዎች በአሰራሮቻችን በአገልግሎታችን ላይ ለሚነሱ ጥያቄዎች መልስ ታገኛላችሁ። ወደፊት ደግሞ ቅድም በማስታወቂያም ላይ እንደተነገረው ወደዚህ የምትመጡት አምልካችሁ ለመሄድ ብቻ ሳይሆን እግዚአብሔርንም ለማገልገል ስለሆነ በተለያዩ የአገልግሎት ዘርፎች ውስጥ በመገኘት እግዚአብሔርን ለማገልገል እንድትችሉ የቤተ ክርስቲያኒቷን ሁኔታ፣ የቤተ ክርስቲያኒቷን አሰራር፣ የቤተ ክርስቲያኒቷን መዋቅር፣ የቤተ ክርስቲያኒቷን አስተምሮ በደንብ አውቃችሁ ማገልገል ስለሚኖርባችሁ እንድትገኙ ላሳስባችሁ እፈልጋለሁኝ። እንግዲህ እስከ ዛሬ ድረስ ወደ 6-7 ዓመታት ሆኖናል እዚህ ቤተ ክርስቲያን አገልግሎት ከጀመርን። የቀደሙት ወንድሞችና እህቶች እያገለገሉ የነበረውን ህብረት እግዚአብሔር እና እነሱ አስረክበውን ማገልገል ከጀመርንበት ጊዜ ጀምሮ እንግዲህ ከዛ ሰዓት ጀምሮ ቤተ ክርስቲያን ተከላ ላይ ነው የቆየ ነው። ቤተ ክርስቲያን ተከላ ላይ ነው የቆየ ነው እና ቤተ ክርስቲያን ስትተከል ወንጌል ይሰበካል፣ ሰዎች ወደ ጌታ ይመጣሉ፣ ደቀ መዛሙርት ይደረጋሉ። ይሄ ሂደት ነው በተከላ ውስጥ ያለው። እንግዲህ ተከላ ውጤታማ ከሆነ ምዕመናን ወደ ቤተ ክርስቲያን ከመጡ፣ ከዛም ደቀ መዛሙርቶች በተገቢው መንገድ ከተደረጉ ቀጥሎ ቤተ ክርስቲያን አገልግሎቷን መቀጠል እንድትችል ቤተ ክርስቲያንን ማደራጀት ያስፈልጋል። ለማደራጀት ደግሞ ቤተ ክርስቲያን መዋቅር እንዲኖራት ያስፈልጋል። ስለዚህ ወደ ቤተ ክርስቲያን አደረጃጀት ሲገባ የቀደሙት የእግዚአብሔር ስራዎችና አብያተ ክርስቲያናት አደረጃጀታቸው፣ አገልግሎታቸው ምን ይመስል ነበር የሚለውን ወደኋላ ማየት ተገቢ ይሆናል። ስለዚህ ቤተ ክርስቲያን ስትደራጅ በየመዋቅሩ ቤተ ክርስቲያንን የሚመሩ መሪዎች ያስፈልጋሉ። መሪዎች ያስፈልጋሉ። ስለዚህ በደቀ መዛሙርት አገልግሎት ውስጥ ሌላው የሚደረገው መሪዎችን ማሳደግ ነው። እነዛ ያደጉት መሪዎች ደግሞ ወደፊት መጥተው ቤተ ክርስቲያንን ሲመሩ እነሱም ሌሎችን ደቀ መዛሙርት እያደረጉ ወደ መሪነት እያበቁ የእግዚአብሔር ስራ ከትውልድ ወደ ትውልድ እየቀጠለ እንዲሄድ ማድረግ ይቻላል። እየቀጠለ እንዲሄድ ማድረግ ይቻላል። ያ የአገልግሎት ሂደት ነው። ስለዚህ ቤተ ክርስቲያናችንም በዚህ ሰዓት ከዚህ በኋላ በማስታወቂያ እንደተነገራችሁ በሚቀጥሉት ሳምንታት ውስጥ በዚህ ሂደት ውስጥ በማለፍ ሽማግሌዎችን የምትሾምበት፣ አገልጋዮችን የምትሾምበት ሂደት አለ። ስለዛ ያ ሂደት ምንድን ነው የሚለውን ነገር ለመረዳት ስለ ቤተ ክርስቲያን መሪ አመራር የምንነጋገርበት ጊዜ ነው የሚሆነው። በእነዚህ በሚቀጥሉ ሳምንታት ውስጥ የቤተ ክርስቲያንን የሚመሩ ሰዎች ወይንም ቤተ ክርስቲያን አመራር ምንድን ነው የሚል ጥያቄ ምላሽ የምንሰጥበትና እኛም በተግባር የምናደርጋቸው ነገሮች በእግዚአብሔር ቃል ላይ የተመሰረቱ መሆናቸውን ማረጋገጥ እንድትችሉ ትምህርት የሚሰጥበት ጊዜ ነው የሚሆነው። ሁላችሁም እንደምታውቁት የዚች ቤተ ክርስቲያን መሪ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ለቤተ ክርስቲያንም ለሚያምኑትም ሰዎች የበላይ ባለስልጣናቸው ነው፣ የሚዳኝ ነው። ስለዚህ እንቅስቃሴዎቻችን፣ አገልግሎታችን፣ አመራራችን፣ አሰራራችን በሙሉ በእግዚአብሔር ቃል ላይ የተመሰረተ መሆን መቻል አለበት። ስለዚህ የቤተ ክርስቲያናችንም አመራር በእግዚአብሔር ቃል በመጽሐፍ ቅዱስ ላይ የተመሰረተ ነው። ወይንም የቀደሙት አባቶቻችን በተለይም በአዲስ ኪዳን በብሉይ ኪዳን የነበረው የእግዚአብሔር አመራር እንዲቀጥል ቤተ ክርስቲያናችን ያንን የምታስኬድበት ነው ማለት ነው። ስለዚህ ስለ ቤተ ክርስቲያን አመራር ነው የምናገረው። በተለይ ይህንን በሚመለከት አዲስ ኪዳን ቤተ ክርስቲያን እንዴት ነው የምትመራው የሚለው ጥያቄ ሲነሳ በርካታ ሀሳቦች ናቸው የሚነሱት። ብዙዎቻችሁ እዚህ በቤተ ክርስቲያን ውስጥ ሆናችሁ ጌታን ስለምታመልኩ እነዛ ክርክሮችንና እነዛ ጭቅጭቆች እናንተ ጋር ላይመጡ ይችላሉ። ምክንያቱም የተወሰነ ነገር ነው እኛ ወደዚህ የምናመጣው። ከዛ ውጭ ግን የቤተ ክርስቲያንን አመራር በተመለከተ በጣም በርካታ ነገሮች ይነሳሉ። ለሚነሱት ነገሮች ሁሉ እያንዳንዱ ሰው ላነሳው ሀሳብ የእግዚአብሔርን ቃል እየመዘዘ የክርክር ምክንያት ያደርጋል። በታሪክ ውስጥ ቤተ ክርስቲያንን አመራር በተመለከተ በርካታ የቤተ ክርስቲያን አመራር ስርዓቶችን ማየት ይቻላል። አንዳንዶቹ መጽሐፍ ቅዱስ ውስጥ መሰረት አላቸው፣ አንዳንዶቹ ደግሞ መጽሐፍ ቅዱሳዊ መሰረት የሌላቸው ናቸው። በቤተ ክርስቲያን ታሪክ ውስጥ ሁለት መጽሐፍ ቅዱስ ላይ የተመሰረቱ አመራሮች አሉ። እነዚህ ሁለትና ሶስት አራት አመራሮች ለምን ሆኑ ቢባል መጽሐፍ ቅዱስ በተለይም አዲስ ኪዳን ቤተ ክርስቲያን የምትመራበት መንገድ ይሄ ይሄ ነው፣ አንድ ሁለት ሶስት አራት ብሎ ያስቀመጠው ነገር ስለሌለ ሰዎች በተገለጠላቸው ነገር ላይ ተመስርተው ስርዓትን እና አመራርን ስለሚመሰርቱ ነው። መጽሐፍ ቅዱሳችን ውስጥ ማለት በቤተ ክርስቲያን ታሪክ ውስጥ አራት የቤተ ክርስቲያን የአመራር አይነቶች ታይተዋል። አራት አይነት። የመጀመሪያው ሽማግሌያዊ አመራር ነው። Presbyterian የሚባል ሽማግሌያዊ አመራር ነው። ሽማግሌዎች ተመርጠው ህዝቡን ወክለው ቤተ ክርስቲያንን ይመራሉ። ህዝቡ በሽማግሌዎች የሚወክልበት አመራር ነው። ሌላ ኤጲስቆጶስ የሚባለው ወይም ጳጳሳዊ አመራር ነው። ጳጳሳዊ አመራር ደግሞ ጳጳሳት ቤተ ክርስቲያንን የሚመሩበት አሰራር ነው። ቆይቶ ደግሞ የመጣው በተለይም ከዚህ ከዴሞክራሲና ከምዕራባውያን ስልጣኔ በኋላ የመጣው ደግሞ congregational ወይንም ህዝባዊ አመራር የሚል ነው። እያንዳንዱ ጉዳይ ላይ ምዕመኑ ድምፅ እያወጣ እየወሰነ የሚሄድበት አመራር ነው። ከላይ የጠቀስኳቸው ሁለት የአመራር አይነቶች በመጽሐፍ ቅዱስ ውስጥ የሚጠቅሷቸው ክፍሎች አሉ። ሶስተኛው ግን በመጽሐፍ ቅዱስ ውስጥ መሰረት የለውም። መሰረቱ ፖለቲካ ነው። መሰረቱ ዴሞክራሲ ነው። መሰረቱ ስልጣኔ ነው። ከዚህ የተነሳ congregational የሚባለው አመራር መጽሐፍ ቅዱሳዊ መሰረት የሌለው ሶስተኛው አመራር ነው። አራተኛው አመራር ደግሞ በቅርብ ጊዜ ወደዚህ ወደ ቤተ ክርስቲያን endorse ወይም endorse የተደረገ አመራር ነው። እሱም ግለሰባዊ አመራር ነው። አንድ ግለሰብ፣ አንድ ነቢይ፣ አንድ ሐዋርያ፣ አንድ ወንጌላዊ ወይም አንድ መጋቢ ሙሉ ለሙሉ የቤተ ክርስቲያንን ስልጣን በመሸከምና በመረከብ የሚመራበት አመራር ነው። ይሄም መጽሐፍ ቅዱሳዊ መሰረት የለውም። ሁለቱ መጽሐፍ ቅዱሳዊ መሰረት የሌላቸው ናቸው። ሁለቱ ደግሞ የተለያዩ የሚጠቅሷቸው ክፍሎች አሏቸው። እኔ ደግሞ ዛሬ ላነሳ የሚፈልገው ነገር ደግሞ ሌላ መጽሐፍ ቅዱስን ብሉይ ኪዳንና አዲስ ኪዳንን ስናጠና የምናገኘው አመራር ነው። እሱም ደግሞ መለኮታዊ አመራር ነው። የእግዚአብሔር አመራር ነው። ይህ የእግዚአብሔር አመራር በመጽሐፍ ቅዱሳችን በብሉይ ኪዳንና በአዲስ ኪዳን ምሳሌያዊ የሆኑ መሪዎች ያሉት አመራር ነው። ቲዮክራሲ ወይንም የእግዚአብሔር አመራር ይባላል። እግዚአብሔር የሚመራበት አመራር ይባላል። ህዝቡ የእግዚአብሔር ስለሆነ እግዚአብሔር ህዝቡን የሚመራበት አመራር ነው። ይህም አመራር በብሉይ ኪዳን ምሳሌ መውሰድ የምንችለው ሙሴን ነው። ሙሴ እግዚአብሔር በእስራኤል ላይ ሙሴን ሲያስቀምጥ ነው የምንመለከተው። በእግዚአብሔር አገዛዝ ስር ሕዝቡን የሚመራ ሙሴ ነበረ። ሙሴም ሙሴ አመራርና አቅጣጫ ለመፈለግ ወደ እግዚአብሔር ይወጣ ነበረ። ሙሴም ለሕዝቡ አመራር አቅጣጫንና ሕግን ከእግዚአብሔር የሚቀበል ምድራዊ መሪ ነበረ። ሙሴ ሕዝቡን ከእግዚአብሔር ጋር አገናኝና በእግዚአብሔር የሚመራ እንደሆነ ሕዝቡም ያውቅ ነበረ። እርሱም ደግሞ ይመጣና ከእግዚአብሔር የተቀበለውን መልእክት ያስተላልፍ ነበር። እግዚአብሔር ዋናው መሪ አለ። በሕዝቡና በእግዚአብሔር ሕዝብና በእግዚአብሔር መካከል ደግሞ መሪ የሆነው ማን አለ? ሙሴ አለ። ሙሴን የሾመው ደግሞ እግዚአብሔር ራሱ ነው። ከነበረው ሕዝብ መካከል መርጦ ለዚህ ሕዝብ መሪ ሁን ያለው እግዚአብሔር ነው። ስለዚህ የሙሴ አመራር የእግዚአብሔር አመራር ነው። ይህንን የምንመለከተው ሙሴ ለእያንዳንዱ ጉዳይ ወደ እግዚአብሔር ይወጣና ለሕዝቡ የሚሆን አመራርን ከእግዚአብሔር ያመጣ ነበር። ብሉይ ኪዳን ይህ አመራር ለተወሰኑ ጊዜያት እንደቀጠለ እንመለከታለን። እግዚአብሔር መሪ ሆኖ እግዚአብሔር ደግሞ የሚጠራቸው መሪዎች በእግዚአብሔርና በሕዝቡ መካከል ሆኖ፣ እነዛ በእግዚአብሔርና በሕዝቡ መካከል የሆኑት መሪዎች ደግሞ የእግዚአብሔር የመረጣቸው ለመሆናቸው የእግዚአብሔር ምስክርነት ያላቸው ሆኖ በግልጽና በአደባባይ ሙሴ ከእስራኤላውያን መካከል እግዚአብሔር ሕዝቡን እንድትመራ አንተን አልመረጠህም የሚል አንድም ሰው አልነበረም። ምክንያቱም እግዚአብሔር ከሙሴ ጋር መኖሩ ለተቃዋሚዎቹም ለሚወዱትም ለማይወዱትም የታወቀ ስለነበረ ሙሴ በእግዚአብሔርና በሕዝቡ መካከል መሆኑ ከእግዚአብሔር አለመሆኑን የሚቃወም ሰው ወይንም የሚቃወም አልነበረም። ይልቁንም ሙሴን ይቃወሙ የነበሩት እግዚአብሔር ሙሴን እንዲደግፉ የሰጣቸው ማርታና የሙሴ እህት ማርታና ማርያምና አሮና ታስታውሳላችሁ አይደለም? እግዚአብሔር ሙሴን ሲጠራው እኔ መናገር አልችልም አለ። አይ፣ መናገር አለመቻልህ እንዳትመራ ሊያደርግህ አይችልም። ለአንተ አፍ የሚሆን ወንድምህን አሮንን እሰጣለሁ። አሮን በአንተ ፋንታ ይናገራል፣ አንተ በሕዝቡ ፊት ሆነህ ትመራለህ አለ። ጉድለቱን በሌላ ሰው ሞላ። ታውቃላችሁ፣ ሰው እግዚአብሔር ሲጠራው ሙሉ ስለሆነ አይደለም ይጠራው፣ የራሱ የሆኑ ችግሮች ይኖሩበታል። እግዚአብሔር ግን ያንን ሰው በጸጋው ከጠራው በኋላ ጉድለቶቹን የሚሞሉ ሰዎችን እግዚአብሔር ያዘጋጃል ሁል ጊዜ። ለሙሴ ምላሱ ኮልታፋ በመሆኑ መናገር ባለመቻሉ ምላሱ ስል የሆነውን ማንን ጠራ? አሮንን ጠራ። አሮንና ማርታ፣ የሙሴ እህት ማርያም ከሙሴ ጋር አብሮ ሲሰሩ ስለነበረ ከሙሴ ጋር ሙሴ የሚሰራውን ድካሙን በደንብ ስላዩ፣ ሰው ስትቀርቡ ብርታቱን ብቻ አይደለም ድካሙንም ጭምር ነው የምትመለከቱ። ስለዚህ የሙሴን ድካምና የእነሱን ብርታት እየመዘኑ በመጨረሻ ትዕቢት ውስጥ ገብቶ ሙሴ ላይ እንደተነሱ እንመለከታለን። ምን እያሉ? እግዚአብሔር በአንተ ብቻ አይደለም የሰራው፣ በእኛም ምን እያደረገ ነው? እየሰራ ነው ያለው ብሎ ለመገዳደር ሲነሱ እግዚአብሔር ከመረጠው ጋር ቆሞ ቅጣት ሲቀጣቸው ነው የምንመለከተው። መጽሐፍ ቅዱሳችን ስትመለከቱ እውነት ነው። ማርያምና የሙሴ እህት ማርያምና አሮን የሚያነሱት ጉድለት የሙሴ ጉድለት ሊሆን ይችላል። ጉድለት ሊሆን ይችላል። ግን ጉድለት ያለበትን ሰው እግዚአብሔር መርጧላ። እግዚአብሔር ከመረጠ ከዛ ሰው ጋር ነው የሚቆመው። Perfect ሰው አይደለም እግዚአብሔር የሚፈልገው። እግዚአብሔር፣ ይቅርታ፣ ሙሴን ለምን እንደመረጠ ሲናገር ሙሴ ምን እንደሆነ፣ እንደ ሙሴ ያለ ትሁት የለም አለ። በዛ በትህትና ምክንያት እንጂ በእውቀቱ ብዛት የተመረጠ አልነበረም። ከዚህ የተነሳ እግዚአብሔር ጉድለቱን ጠቅሰው የእሱን አመራርና አገልግሎት ለመገዳደር የተነሱትን እነሱኑ መልሰው ሲቀጣቸው እንመለከታለን። እግዚአብሔር ሁሉ ጊዜ በአመራሩ ውስጥ እግዚአብሔር መሪ ከሆነ ከመረጠው ሰው ጋር ነው የሚቆሙ። ይሄ በደንብ ይወቁ።
ከመረጠው ሰው ጋር ነው የሚቆመው። ያ ሰው ሰው ነው፣ እንደ ሌሎቹ ሰው ነው፣ ድካም ያለበት ሰው ነው። እንደው ከሌሎቹ የደከመ ሁሉ ሊሆን ይችላል። አንዳንድ ጊዜ እግዚአብሔር የሚመርጣቸውን ሰዎች እንደውም የባሰ ከሌሎቹ ደካማ የሆኑ ሰዎች ናቸው። ሰዎች ያንን አይቶ በነዛ ሰዎች ላይ ሊነሱ ይችላሉ። በአገልግሎት እንደሱ አይነት ነገር አጋጥሞኛል። አንዲት ቤተ ክርስቲያን ውስጥ ሳገለግል እግዚአብሔር የመረጠው ጥቂት ትምህርት ብቻ እየተማረ እሱ እግዚአብሔር መርጦ ከመላኩ የተነሳ ስኬታማ የሆነ በርካታ አብያተ ክርስቲያናትን የመሰረተ ሰው ጋር አንድ ወቅት ላይ አገልግያለሁ። ያ ሰው በጣም በርካታ በርካታ ጉድለቶች አሉበት። አብሯችሁ ለማገልገል እንኳን የምትቸገሩባቸው ነገሮች አሉ። ነገር ግን እግዚአብሔር ከእርሱ ጋር በመቆሙ ምክንያት እውቀት ያላቸው፣ ችሎታ ያላቸው ዶክተሮች፣ ፕሮፌሰሮች፣ የተማሩ ሰዎች ሁሉ እሱን ለመገዳደር ሲነሱ እግዚአብሔር ከእርሱ ጋር ቆሞ እነዛ ሰዎች ቁጭ ሲያደርግ አይቻልም። እስከ ዛሬም ድረስ ያ ሰው ስኬታማ ሆኖ በዛ በሚያገለግለው ማህበረሰብ እና ቤተክርስቲያን መካከል አለ። ማንም ሊያጠፋው አልቻለም። ድካሙ እንዳለ ሆኖ፣ አለመብቃቱ እንዳለ ሆኖ፣ መቼም የአራተኛ ክፍል ተማሪና አንድ ዶክተር አንድ ላይ በዚህ ቦታ ላይ ለቤተ ክርስቲያን መሪነት ማንን እንምረጥ ብትሉ ለዶክተሩ ሁላችሁም ድምፅ ወይም 90% ድምፅ እንደሚሰጡ አውቃለሁ። ምክንያቱም እውቀት ስላለው በተሻለ መንገድ ሊመራ ይችላል የሚል ግምት ስላለ፣ እግዚአብሔር ግን በሰው እውቀት ላይ ተመስርቶ አይደለም ሰውን የሚመርጠው። ይሄንን በደንብ እወቁ። ከዚህ የተነሳ ያንን ሰው ዶክተሮችና ፕሮፌሰሮች ሁሉ ተቃውሞት ከአገልግሎቱ ሊያሰናክሉት ፈጽሞ አልቻሉም። እነሱ ተበታተኑ እንጂ። ልክ ሙሴም እንደዚሁ መለኮታዊው መሪው ከላይ ያለው እግዚአብሔር በመሆኑ ምክንያት ሙሴን የተቃወሙትን እግዚአብሔር ሲያስወግድ እና ሲቀጣ እንመለከታለን። ያ አገዛዝ የማን አገዛዝ ስለሆነ? ያ አገዛዝ የእግዚአብሔር አገዛዝ ስለሆነ ለተፈጠረው ነገር ጣልቃ እጁን ያስገባው ምንድን ነው? እግዚአብሔር እንጂ የእስራኤል ሕግና ደንብ ስርዓትና ወግ ሽማግሌዎች አይደሉም። መሪው እግዚአብሔር ስለሆነ፣ ሙሴ እግዚአብሔርን የወከለ ስለሆነ፣ ስለዚህ የእስራኤል መሪ ሙሴ እስከነበረበት ድረስ ከሙሴም በኋላ ለተወሰኑ ዓመታት ቀጥሎ ነው የምንመለከተው። እንደውም አንድ ወቅት ላይ እንደምትመለከቱ ሳሙኤል እግዚአብሔር አስነስቶት እስራኤልን እየመራ በነበረበት ሰዓት ላይ እስራኤላውያን ተነስተው ከዚህ በኋላ እንደ አሕዛቦች ለእኛም ምን አድርግልን አሉ፣ ንጉሥ አስነሳና ሹምልን አሉት። አይደል? እንደማን? እንደ አሕዛብ በዙሪያችን እንደምንመለከተው ንጉሥ ያስፈልገናል፣ በዙሪያው የምንሰበሰብበት አሉ። ስለዚህ ሳሙኤል አዝኖ ወደ እግዚአብሔር ቀረበ። ምን አለው? አትዘን ሳሙኤል፣ እነሱ አንተን አይደለም የናቁት፣ የናቁት ማንን ነው? እኔን ነው የናቁት። ስለዚህ የሚፈልጉትን ሹምላቸዋል። ነገር ግን ያ ንጉሥ ሲመጣ የሚያደርጋቸውና የሚደርስባቸውን መከራ ሁሉ ሳይቀር በግልጽ ንገራቸው። ምንድን ነው ያለው? እኔን እንጂ አንተን አይደለም የተቃወሙት። እግዚአብሔር የመራውን ሰው ወይም እግዚአብሔር የጠራውን ሰው የሚቃወሙ ሰዎች እግዚአብሔርን እንጂ ሰውን አይደለም የሚቃወሙ። ሳሙኤልን ተው ነው ያላቸው። ለሀሳባቸውና ለፍቃዳቸው አሳልፈህ ስጣቸው። ይሄ እኮ በጣም ከፍተኛ ፍርድ ነው። ለሚፈልጉት ነገር አሳልፈህ ምን አድርጋቸው? ስጣቸው። ንጉሱ ልጆቻቸው ባሪያ ያደርግባቸዋል። በጦርነት ወስዶ ምን ያደርጋል? ያስገድልባቸዋል። እጅግ በርካታ ዋጋ ይከፍላሉ። ስለዚህ ለዚህ ደግሞ አሳልፈህ ምን አድርጋቸው? ስጣቸዋል። ከቅጣት ሁሉ ከጥፋት ሁሉ እግዚአብሔር ሰዎችን ለሀሳባቸውና ለፈቃዳቸው አሳልፎ መስጠቱ ነው። እግዚአብሔር ከእንደዚህ አይነት ፍርድ ይጠብቃል። አሕዛቦችን ለዛ አሳልፎ እንደሰጣቸው ሮሜ ላይ ይናገራሉ። እግዚአብሔር ከሚቀጣው ቅጣት ውስጥ አንዱና ትልቁ ቅጣት ምን እንደሆነ ታውቃላችሁ? ሰዎችን ለሀሳባቸውና ለፍቃዳቸው አሳልፎ መስጠቱ። በእግዚአብሔር ሀሳብና ፍቃድ ከመኖር ይልቅ ሰዎች በልባቸው ላሰቡት ሀሳብ እግዚአብሔር አሳልፎ ከሰጣቸው እነዛ ሰዎች ትልቅ በእግዚአብሔር ፍርድ እና ቅጣት ውስጥ ያሉ ናቸው። ለዛ አሳልፎ ሲሰጣቸው ነው የምንመለከተው። በኋላ ግን እነዛ ነገስታቶች ከመጡ በኋላ የእስራኤል ሕዝብ የደረሰበትን መከራ፣ የደረሰበትን ጭንቀት፣ የደረሰበትን ስደት ሁሉ ትመለከታላችሁ። ሌላው መለኮታዊ ወይንም ቴዎክራቲክ የሆነ እግዚአብሔር አመራር የምንመለከተው በአዲስ ኪዳን ነው። በብሉይ ኪዳን ምሳሌው ማን ነው? ማን ነው? ሙሴ ነው። የሙሴ አመራር የማን አመራር ነው? የእግዚአብሔር አመራር ነው። በአዲስ ኪዳን ደግሞ ሌላ መሪ እናያለን።
በአዲስ ኪዳን ደግሞ ይህ የእግዚአብሔር አመራር ወይም ቴዎክራሲ መዋቅር በኢየሱስ ክርስቶስ በቤተ ክርስቲያን በአካሉ ራስ በሆነበት ሁኔታ ደግሞ ይገለጣል። እግዚአብሔር የተመሰገነ ይሁን። ክርስቶስ ኢየሱስ ራስ የሆነባት ቤተ ክርስቲያን የማን አመራር ያላት ቤተ ክርስቲያን ነች? የክርስቶስ አመራር፣ የእግዚአብሔር አመራር ያለባት ቤተ ክርስቲያን ነች። ስለዚህ በኢየሱስ ክርስቶስና በተለይ ኢየሱስ ክርስቶስ ራስና ንጉሥ የሆነባት ቤተ ክርስቲያን መለኮታዊ አመራር ያላት ቤተ ክርስቲያን ነች። ልክ በአዲስ ኪዳን፣ በብሉይ ኪዳን ሙሴ እግዚአብሔርን በመወከል እንደመራ ጌታ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን ይህንን ደግሞ አመራር ሲያመጣ ነው የምንመለከተው። በአዲስ ኪዳን ይህ የእግዚአብሔር አገዛዝ ወይም ቴዎክራሲ መዋቅር በኢየሱስ ክርስቶስ በቤተ ክርስቲያን ወይም በአካሉ ላይ ራስ ሆኖ ባለበት ግልጽ ሆኖ ይታያል። ቤተ ክርስቲያን የኢየሱስ ክርስቶስ ናት። በቤተ ክርስቲያን ውስጥ የሚሾሙ መጋቢያን፣ ዋና መጋቢያን፣ ሽማግሌዎች እንደ ሙሴ ናቸው። ግልጽ ነው። ራስ ማን ነው? ማን ነው ራስ? ኢየሱስ ክርስቶስ ነው። የቤተ ክርስቲያን ባለቤትና መሪ ማን ነው? ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ለቤተ ክርስቲያን የተሰጡ መሪዎች ደግሞ እግዚአብሔር በብሉይ ኪዳን ውስጥ ለእስራኤል ሙሴን እንደሰጠው ሁሉ እነሱ ደግሞ እንደ ሙሴ ናቸው። ሙሴ የእግዚአብሔርን ፍቃድ በመፈለግ እግዚአብሔርን ፊት እንደሚፈልግ ሁሉ እግዚአብሔር የመረጣቸው መጋቢያንና ሽማግሌዎች ደግሞ የኢየሱስ ክርስቶስን ፍቃድና ፊት መፈለግ አለባቸው። ያለበለዛ የኢየሱስ ክርስቶስ ተወካይ ሆኖ ማገልገል ፈጽሞ አይችሉም። ቤተ ክርስቲያን የክርስቶስ ስለሆነ፣ እሱ ራስና ገዢ ስለሆነ፣ ገዢ የሆነው እሱ በአካል በምድር ላይ አሁን ስለማይመላለስ፣ በአካል በምድር ላይ ያሉ እሱ የመረጣቸው ሽማግሌዎች ደግሞ ምንድን ናቸው? እንደ ሙሴ ናቸው። ስለዚህ እስራኤል ሕዝብ ሙሴን ይመለከት እንደነበረው፣ ለሙሴ ይሰጥ እንደነበረው ስፍራና ክብር በቤተ ክርስቲያን ውስጥ ደግሞ አገልጋዮችን በእርግጥም ከኢየሱስ ክርስቶስ የተሰጡትን በዛ አይነት መልክ ማየት ያስፈልጋል። መሪዎቹም ደግሞ በራሳቸው ችሎታ፣ በራሳቸው እውቀት፣ በራሳቸው ማንነት፣ ባላቸው ብቃት የሚመሩ እንዳይደሉ ማወቅ አለባቸው። የትኛውም ያህል እውቀት ቢኖራቸው ያንን እውቀት አምጥተው በዚህ ስፍራ ላይ የሚተገብሩ ከሆነ እነሱ የክርስቶስ መሪዎች ሳይሆኑ ከራሳቸው የመጡ ምድራዊ መሪዎች ናቸው እንጂ ሰማያዊ መሪዎች አይደሉም። ሙሴ ያደርግ እንደነበረው እነሱም ይህንን ማድረግ አለባቸው። መፈጸምም እና ማከናወንም አለባቸው። የእግዚአብሔርን ፍቃድ ይፈልግ እንደነበረ መጋቢያንና ሽማግሌዎችም የኢየሱስ ክርስቶስን አመራር፣ የኢየሱስ ክርስቶስን አቅጣጫ መፈለግ አለባቸው። ምዕመኑ መሪው የኢየሱስ ክርስቶስ መሆኑን ማወቅ አለበት። ይህን በደንብ ማወቅ አለባቸው። ከምናቸው? ኢየሱስን ከመፈለጋቸው፣ የኢየሱስ ክርስቶስን አቅጣጫ ከመፈለጋቸው የተነሳ ይሄ ሰው ኢየሱስ ክርስቶስ የሰጠን፣ ኢየሱስ ክርስቶስ የመረጠው፣ ኢየሱስ ክርስቶስ የሾመው ነው ብሎ ማወቅና ማመንና መቀበል አለባቸው። በማትቀበሉት መሪ ስር አትተዳደሩ። ሰምታችኋል? እርሱ ከኢየሱስ ክርስቶስ እንደሆነ በማትቀበሉት መሪ ስር ፈጽሞ አትተዳደሩ። ማረጋገጫ ካላችሁ ከኢየሱስ ክርስቶስ እንዳልሆነ፣ እግዚአብሔር እንዳልመረጠው ማረጋገጫ ካላችሁ ከዛ ሰው ጥፉ። ከዛ ሰው ጥፉ። አደጋ ላይ ናችሁ ማለት ነው። ክርስቶስን በዛ ሰው ስር ሆናችሁ ማገልገል የምትችሉበት ሁኔታ የለም ማለት ነው። የለም ማለት ነው። እውነተኛ ከክርስቶስ የሆነ ሰው መሆኑን የምታውቁት ለእያንዳንዱ ጉዳይ ክርስቶስ ኢየሱስን ሐሳብና ፍቃድ አቅጣጫ ሲፈልግና ከክርስቶስ የሆነውን ሲያመጣ በዛ ነው የምታረጋግጡት። በዛ ነው የምታረጋግጡት። ስለዚህ በቤተ ክርስቲያንም የኢየሱስ ክርስቶስን ፈለግ የሚከተሉ፣ የእሱን ፍቃድ የሚከተሉ፣ የእሱን አቅጣጫ የሚከተሉ መሪዎች ያስፈልጓታል። መጋቢያን የእነርሱ የእግዚአብሔር እንደ ጠራቸውና በኢየሱስ አገዛዝ ስር የሚያገለግሏችሁ መሆናችሁን የሚቀበሉና የሚጸልዩላቸው ሽማግሌዎች ማግኘት አለባቸው። በቤተ ክርስቲያን ውስጥ ሙሉ ጊዜ ሁለንተናቸውን ሰጥተው የሚያገለግሉ መጋቢያን አሉ። በአጠራር መጋቢያንና ሽማግሌዎች interchangeable ቃል ነው ያለው። አንዳንዴ ሽማግሌዎች መጋቢያን ይባላሉ፣ አንዳንዴ መጋቢያን ሽማግሌዎች ይባላሉ። ጊዜውን ሰጥቶ የሚያገለግለው በተለይም በእውቀት፣ በጸጋ፣ በጥሪ ልቆ የሚገኝ፣ ከዛ የተነሳ ቤተ ክርስቲያንን የሚጠቅም ሰው በስሩ የሚያገለግሉ ሰዎች እርሱ ከእግዚአብሔር እንደሆነ፣ እግዚአብሔር እንደሰጣቸው አምኖ ለዛ ሰው የሚጸልዩ መሆን መቻል አለባቸው። ምክንያቱም እሱ ሲስት ቤቱ ሁሉ ነው የሚስተው። እሱ ሲናጋ ሁሉ ነገር ነው የሚናጋው። ለዛ የሚጸልዩ ሽማግሌዎች አጠገቡ መገኘት መቻል አለባቸው።